السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله። ውድ የሐሪማ ቤተሰቦች፣ ረመዳኑ እንዴት እየሄደላችሁ ነው? ይህ የእናንተ ፕሮግራም እስከ መቼ ኢላ መታ ይላል። እስከ መቼ ነው መልካም ስራ ስንሰራ ቆይተን ከአላህ ሸሽተን የምንሄደው? እስከ መቼ ነው የምንዘናገው ይለናል። ባለፈው ያነሳነው ስለ ማማትና እንዲሁም ሰዎችን ወሬ ማዳረስ፣ ከአንዱ አንዱ መውሰድ፣ ማጣላት የሚባለው ነገር ወይም ጊባ ወይም ነሚማንም ጨምረን ለማየት ሞክረናል። ነገር ግን ያው እንደ አጠቃላይ ከዛ ቀጣይ የሆነ ፕሮግራም ለማንሳት ያህል ነው ቀሪ ብለን ስላሰብኩኝ፣ ምንድነው በአጠቃላይ የሰው ልጅ ወደ ማማት ወደ ማጣላት እየገባ የሚሄድባቸው ነገሮች የተለያዩ ምክንያቶች ይኖራሉ። በዋነኝነት አንደኛ ራሳችንን አለመመልከት ነው። መጀመሪያ የሰው ልጅ አላህ ሱብሓነሁ ወተዓላ በቁርአን ቁ አንፉሰኩም ወአህሊኩም ናራ፣ እናንተንም መጀመሪያ ራሳችሁን ነፍሳችሁና ቤተሰቦቻችሁን ከእሳት ጠብቁ ይላል። ስለዚህ መጀመሪያ ሰው መመልከት ያለበት ራሱን ነው። ኃላፊነትም የተሰጠው ስለ ራሱ ነው ሁላችንም። ከዛ ደግሞ ኃላፊነት ከተሰጠ በኋላ ደግሞ ወደ ቤተሰቦቻችን እንወርዳለን፣ ወደ ባለቤታችን፣ ወደ ልጆቻችን፣ ከዛ እያለ ይሄዳል ማለት ነው። ስለዚህ የሰው ልጅ ቅድሚያ ሊያወጣም ሊከታተልም ሊገመግምም የሚገባው መጀመሪያ ራሱን ነው። ከዚህ በፊትም ብለናል፣ ሐሲቡ አንፉሰኩም ቀብለ አን ቱሐሰቡ፣ ራሳችሁ ምርመራ አድርጉ ነገ አላህ ፊት ምርመራ ቀርቦ ሂሳብ ከመደረጉ በፊት እንደተባለው ማለት ነው። ስለዚህ መጀመሪያ የውስጣችንን ማንነታችን ምን እያረኩ ነው? ከአላህ ጋር ያለኝ አላቃ ምን ይመስላል? ከሰው ጋር ያለኝ አላቃ ምን ይመስላል? ሐቅ የተባለ ነገር ምንድን ነው ብሎ ራሳችንን መመልከት ነው። ያንዳንዱ የራሳችን አይብ መሽጉል ካረገን ከሰው አይብ አላህ ሱብሓነሁ ወተዓላ ይሰትረናል። የሰውን አይብ እየተከታተልን የምንሄድ ከሆነ ደግሞ የምናወጣ ከሆነ የሰውን ነውር የተደበቀውን ነገር፣ አይብ ማለት መቼም ሰው ሰው ፊት ተደብቆ የማያደርገው ነገር ተሸሽጎ ለሰው ፊት ማለት ነው። ከአላህ መቼም መሸሸግ አይቻልም። ተደብቆ ያደረገውን ነገር ለማየትና ለማግኘት ስለላ ማድረግ ማለት ነው። ወላ ተጀሰሱ እንዳለው ማለት ነው። እየተከታተለ ይህንን አይቡን ለማድረግ የሚፈልግ ነው። ስለዚህ ይሄ አንደኛ የራሳችን አይብ አለማየት ድክመታችን ነው። ሁለተኛ ሒስድ ነው። ሒስድ ማለት ደግሞ ራሱን የቻለ ሰፊ ፕሮግራም ይፈልጋል። በዋነኝነት እንደው ምቀኝነት የምንለው ነው። ምቀኝነት ማለት እዛ ሰውየው ላይ የዋለው ኒዕማ ስለሚያናድደን እንዴት አላህ እንዲያደረገው ብሎ ከማሰብ የሚመነጨ ነው። አንዳንዱ ሀብታም ሲሆን ለምን ሀብታም ሆነ ሊሆን ይችላል። ለምን አማረበት ወይም ለምን አማረባት ወይም ደግሞ እንደዚህ የተማረም ሊሆን ይችላል። ብቻ አላህ የሆነ ኒዕማ በሱ ላይ ውሎለታል። ያንን ኒዕማ እንደው አላህ ከዛ ላይ ቢነቅልለት ብሎ እንዴት እሱ ላይ ይሆናል እኔ እያለሁ ለምን እንዴት ይሆናል ብሎ አላህ የዋለለትን በባሪያው ላይ የዋለትን ኒዕማ መመቀኘት ነው። ይሄ ከሰጪው ጋር ነው ጠቡ፣ ከአላህ ጋር ነው ጠቡ። ሒስድ ማለት ሐሰድ ማለት ተእኩሉል ሐሰናት ኸይር ስራችንን ይበላብናል። ከማ ተእኩሉ ናሩ ልሐጠብ፣ እሳት እንጨትን በልታ ፍም እንደምታደርገው የእኛን መልካም ስራ ሒስድ ያጠፋብናል። ስለዚህ አንደኛ ራሳችንን ሒስድ ከማድረግ መቆጠብ ነው። ሒስድ ማለት የሰውን ኒዕማ ከላዩ ላይ እንዲወገድ መመኘት ማለት ነው። አላህ ስብሓነሁ ወተዓላ በቁርአን ላይ وما من دابة في الأرض إلا على الله رزقها፣ የሰው ልጅ ማንም በምድር ላይ የምትላወስ ሰው ብቻ አይደለም፣ እንስሳ ብቻ አይደለም፣ ነፍሳት ብቻ አይደለም፣ ሁሉም ርዚቃቸው በአላህ ላይ ነው። ስለዚህ ዋስትና ሁሉም ተሰጥቶታል። የየራሱ ርዚቅ አንዱ የአንዱ ርዚቅ አይቀማም፣ አያነሳም። ይሄን ማመንና መቀበል ይኖርብናል። ይሄን ስንቀበል ሰው ላይ ያለውን ኒዕማ እንዲወገድ መመኘትና ለዛ መቆጨት። ይናደዳል እኮ በጣም ይቆጫል። قل موتوا بغيظكم ይላል ቁርአን። እንደው ቁረይሾቹ በነቢዩ ሲናደዱ እየተቆጫችሁ ሙቱ ይላል ነው በቁጭታችሁ። ስለዚህ አሁንም ሒስድ የሚባለውን ነገር ከላያችን ላይ ማራቅ ይኖርብናል። እኔ እያለሁ እንዴት እሱ እንዲሆናል፣ እንዴት ይመቸዋል፣ እንዴት ያምርበታል፣ ወይ እንዴት ያምርባታል የሚባለውን ነገር መተው ነው፣ መከታተል መተው ነው። ይህን የተውን ጊዜ ከማማት እንቆጠባለን። የዛን ሰው ኸይር ወይም ሸሩን አንስተን እንዲያለህ ብለን ያን ሰው መጥላት እንተዋለን። አለበለዚያ ከምድር ገጽ ሁሉ እንዲወገድልን የምንመኘው ይሆናል ማለት ነው። ስለዚህ ሒስድ የሚባለውን ነገር ከቀልባችን እናውጣ። በሌላ ሐዲሳቸው ላይ لا حسد إلا في اثنتين ይላል ነቢ ሰለላሁ ዐለይሂ ወሰለም። የሰውን መመኘት ነው ይሄ ሒስድ ሳይሆን የሰውን እከሌ ላይ መልካም ነገር ኖሮ በእስልምና በኸይር መመኘት አይከለክልም። ሁለት ሰዎች ቢቀናባቸው እኔም እንደነሱ ሆኜ እኔም እንደነሱ ኸይረኛ ሆኜ እንዲያረግ ነበር ብሎ ቢመኙባቸው ሁለት ሰዎች ይቻላል አሉ። በሁለት ሰዎች ላይ አንደኛው አላህ ሱብሓነሁ ወተዓላ እውቀትን ሰጥቶት ዒልምን ሰጥቶት በዛ በዒልሙ ደግሞ አግባብ የሆነ ትምህርት ቦታ አውርቶለት አውሎት አላህ ቁርአንን ሰጥቶት ቁርአንን ሐፍዞ በቁርአኑ ሌሉን እየሰገደበት ዒባዳ እያረገበት ኸይር እየሰራበት አይተን እኔም እንደ ከሌ አዋቂ ብሆን ዓሊም ብሆን ወይም ሐፊዝ ብሆን ወይ እንዲህ ቢሆን እኔም እንደዚህ ዒባዳ አረግ ነበር ብሎ መመኘት ይቻላል። ወይም ሰውየው ደግሞ አላህ ሱብሓነሁ ወተዓላ ገንዘብ ሰጥቶታል ለዛ ሰው። ይሄን ገንዘብ ደግሞ አላህ ሱብሓነሁ ወተዓላ በሚወደው መልኩ ያኖረዋል፣ መልካም ስራዎችን ይሰራበታል። እኔም ምን አለ እንደ ከሌ እኮ ሀብታም ሆኜ ቢሆን ኖሮ እኔም እንዲህ አደርግ ነበር፣ መስጂድ አሰራለሁ ሊሆን ይችላል፣ ሰደቃ ሊሆን ይችላል፣ ኸይር እሰራለሁ እችላለሁ ብሎ መመኘቱ ይሄ ምኞት ነው፣ ኸይር መሻት ነው። በዚህ አጅር ተከፋይ ነው። በተቃራኒ በሁለት ሐዲስ ነቢ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ አራት ሰዎችን ያነሳሉ። ኢነመ ዱንያ ለአርባዓቱ ነፈር፣ ዱንያ አራት ሰዎች ነው። አንደኛው ገንዘብ አላህ የሰጠው እውቀት የሰጠው በገንዘቡ በእውቀቱ መልካም ይውላል፣ ስለዚህ ይተገብራል። ሌላኛው ደግሞ ገንዘብ አልሰጠውም፣ እውቀት አልሰጠውም። ጌታዬ ሀብት ብትሰጠኝ ወይ እውቀት ብትሰጠኝ ደግሞ እንደነከሌ ወይ እንደ ከሌ ዒባዳ አረጋለሁ ወይ እንደ ከሌ ሰድቃለሁ እንዲህ መልካም እሰራለሁ ብሎ መመኘት አጅር ያስገኛል። ሁለቱ አንድ ናቸው ይላሉ። ሌላኛው አላህ ገንዘብ ይሰጠዋል፣ እውቀት ይሰጠዋል፣ ንብረት ይሰጠዋል። በሌላ አላህ በሚያርቀው ከአላህ ጋር በሚያጣለው ነገር ያውለዋል፣ ወንጀለኛ ይሆናል። ሌላው ደግሞ የከፋው ነገር ምንድን ነው? ገንዘብ የሌለው ምን የሌለው ግን አላህ ገንዘብ ቢሰጠው እውቀት ቢሰጠው ያንን ገንዘብና እውቀት ግን አላህን ለመወንጀል በምድር ላይ ፈሳድ ለማድረግ ሰውን አዛ ለማድረግ እንዲያረግ ነበር፣ ከሌን እንዲያረገው ነበር ወይ ከሌትን እንዲያረጋት ነበር ወይም ደግሞ እንዲያነስ በነፍስያውም ላይ እንዲጠጣበታለሁ ወይ እንዲያረግ ነበር እንዲያረጋለሁ እንዲያረግ ነበር ብሎ ከአላህ በሚያረቁ ጉዳዮች ላይ መነየቱ በራሱ የዛ ወንጀል አካል ያደርገዋል። በተግባር ባይፈጽመውም ንያው ጀዝም ካለው ማለት ነው። ዝም ብሎ ልብ በሚለው መልኩ አይደለም። እና ዱንያ ይሄ ነው። ስለዚህ ሒስድን መተው፣ የሰውን ነውር መከታተል ትቶ የራሳችንን መፈተሽ፣ ሌላው ደግሞ እርስ በርሳችን ደግሞ ተው፣ ለምንድን ነው የምታነሳው ሰው እከሌ ብሎ ሲያነሳ ተው። ምክንያቱም መቼም ከነቢ ሰለላሁ ዐለይሂ ወሰለም ጀምሮ ሰሓቦቹ ፊት ሰዎች አላግባቡ አይነሱም ነበር። እንደምታውቁት ነው የከዕብ ኢብኑ ማሊክ ረዥም ታሪክ ነው ያለው። እዛ ላይ መቼም ስሙ ድንገት በጥሩ ባልሆነ ተነስቶ በፍጹም እንዲህ አይደለም ብሎ ተቃውሟል። ሙዓዝ ኢብኑ ጀበል ወይም ጠልሃ አፍዋን ከሁለት አንዱ ናቸው። እና በፍጹም አለ ይሄ እንዲህ እኛ እስካሁን የምናውቀው ይሄ ሰው እንዲህ ነው። ስለዚህ እኛ መቼም አንድን ሰው ስናነሳ መልካሙን እንኳን ስናነሳ ቁርጥ አድርጎ እንዲህ ነው ተብሎ ጀዝም አይደረግም። ወላ ኑዘኪ ዐለላሂ አሐድ፣ እከሌ እንዲህ ፍጹም ነው ብለን አንልም፣ ማንም ሊሆን ስለማይችል። ስለዚህ በተቻለን አቅም ለራሳችንን ለመመለስ ራሳችንን ወደ አላህ ለማምጣት እስከ መቼ ነው አይባችን ሳናይ፣ እስከ መቼ ነው በሰዎች አይብ መሽጉል የምንሆነው ብሎ ማየትን ይፈልጋል ማለት ነው። ስለዚህ አንደኛው እንዳልነው ሒስድ ነው፣ አይብ መከታተል ሊሆን ይችላል። ሌላው ደግሞ ስራ መፍታት ነው። ስራ መፍታት ብሎ ማለት እኛ የሰውን ነውር ከመከታተላችን በላይ የራሳችንን አይብ ተከታተልን ወደ ስራ መስራት ነው። ምክንያቱም የነቢ ሰለላሁ ዐለይሂ ወሰለም ላይ ያው የመከሩት በእስልምና ላይ ምከረን ስላቸው ብሎ ሲላቸው لا يزال لسانك رطبا من ذكر الله፣ ምላስህ አላህን ከማስታወስ ሁልጊዜ እርጥብ ከመሆን አይወገድ፣ ሁልጊዜ በአፍህ አላህን አስታውስ። ምክንያቱም أنا عند ظن عبدي بي ይላል አላህ ሱብሓነሁ ወተዓላ በሐዲስ አልቁድሲ፣ እኔ ባሪያዬ በጠረጠረኝ ቦታ በገመተኝ ቦታ አለሁ። وتحركت بي شفتاه፣ ከንፈሩ በተንቀሳቀሰ ቁጥር ይላል አላህ ሱብሓነሁ ወተዓላ። ስለዚህ እኛ አላህን አስታውሰን ተስቢህ ብናረግ ተሕሚድ ብናረግ፣ በተለይ ደግሞ አሁን በተለይ የረመዳን ወር ደግሞ መቼም በተቻለ አቅም ሁላችንም ቁርአን በመቅራት መሽጉል የምንኖርበት ነው። ዚክር በማድረግ፣ ሰለዋት በማድረግ፣ በተለያዩ አዝካር የምንበረታበትና የምንታገልበት ወቅት መሆኑ ይታወቃል። ስለዚህ እነዚህን ነገሮች ደግሞ ወደ ውጤት ለማምጣት ምን ይፈልግብናል? Practice ማድረግ ይፈልግብናል። ይኸው በተግባር የምንተገብረውን ነገር ደግሞ የበለጠ እየተገበርን ነገ ረመዳንም ከወጣ በኋላ በሀያታችን ሁሉ መመሪያ አድርገን በቃ እኔ የሰው ስም አላነሳም፣ እስከ መቼ የሰው ስም አንስቼ፣ እስከ መቼ ድረስ ሰውን ዘልፌ፣ እስከ መቼ ድረስ ሰውን ተመቅኝቼ ብለን ማየት አለብን። እስከ መቼ ድረስ ተዘናግቼ የሚለውን ነገር ልናይና ልንመለስ ይገባል ማለት ነው። ስለዚህ አንደኛው መፍትሄ ምንድነው? ከአላህ ሱብሓነሁ ወተዓላ ጋር ያለንን ግንኙነት በማጠናከር የሰዎችን አይብ በመተው ይሄ ነው። ሌላው ቢዓዎችን ማስተካከል ነው። የምንውልባቸውን አካባቢዎች፣ ቦታዎችን ማረም ነው። ስለዚህ ሰዎች ተሰብስበን በምንገናኝበት ጊዜ لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس። መቼም ሰዎች በሚሰባሰቡት፣ በሚሸኳሸኩት፣ በሚነጋገሩ ነገሮች አብዛኛው መልካም ነገር የለም ይላል አላህ ሱብሓነሁ ወተዓላ። ምናልባት በዛ መሀል ኸይር ስሩ ብሎ፣ ሰደቃ አውጡ ብሎ ማዘዝን ይመስል፣ መልካም እንስራ፣ ይህንን እንተው ተብሎ ከመመካከር ውጪ ወይ በሰዎች መሀል ላይ ደግሞ እርቅ ለመፍጠር ከሚደረግ ንግግር ውጪ በአጠቃላይ ኸይር የሚባል ይሄ ስብስብ በአብዛኛው ይህንን ነገር ይፈጥራልና አላግባብ ከሆኑ ስብስቦች፣ አላግባብ ከሆኑ መቀማመጦች ራሳችንን ማራቅ አለብን ማለት ነው። ስለዚህ ባለን small circle ላይ በምንገናኝበት ጊዜ በተቻለን አቅም የሰዎችን ስም ላለማንሳት መጣር ነው። በተቻለን አቅም የራሳችንን ክፍተት ብቻችንንም ሆነን አንዳንዴ ደግሞ መመካከር በዲን ዙሪያ ላይ ተሰብስበን መመካከር፣ መነጋገር ምንም አይደለም፣ በማንሳት ሳይሆን ማለት ነው። እርስ በርሳችን እንዴት እናደርግ፣ ኢማናችንን እንዴት እናሻሽል፣ ዒባዳችንን እንዴት እናደርግ እየተባለ በነቢ ሰለላሁ ዐለይሂ ወሰለም ዘመን ይኖራል። እንግዲህ በምናነሳበት ጊዜ ሙባህ የተባለውን ነገር እስልምና የፈቀደውን ልናወር የሚገባውን ነገር አልከለከለንም። የተከለከልነው ነገር በሚያግባባን መልካም በሆነ ነገር ልናወራ ነው። በተረፈ የሰውን ስም ሳናነሳ፣ ሰው ላይ ሳንደርስ፣ ሳንሳደብ፣ እላፊ ነገሮችን ሳናደርግ ስብስባችን፣ መገናኘታችን ይህንን ያዘለ መሆን አለበት ነው። ስለዚህ لا يزال لسانك رطبا من ذكر الله ነው። ምላሳችንን መልካም እንዲገራ አሁን ባለው ረመዳን ጀምረን ራሳችን ከኔ ጀምሮ ተውበት አድርገን እላፊ ንግግር ላለመናገር፣ ሰዎች በሚታሙበት ቦታ ደግሞ ላለመገኘት፣ አብሮ ቁጭ ብሎ ደግሞ ላለማማት፣ እማንችል ከሆነ ደግሞ ተነስቶ ቦታውን ለቆ መሄድ ነው እንጂ እዛው የዛ ተሳታፊና የዛ አካል ሆኖ ያንን ነገር ለማድረግ አንሞክር፣ አናደርግ። ሁላችንም ይህ ረመዳን የተቅዋ ዋናው ዓላማ አላህን ስብሓነሁ ወተዓላ እንድንፈራ ነውና ለዓለኩም ተተቁን ነው። ስለዚህ አላህን የምንፈራበት መንገድ ምንድን ነው ብለን ራሳችንን የምናስተነትንበት፣ ወደ ውስጥ የምንመለከትበት፣ ራሳችንን የምንፈትሽበት ነውና የሰውን አይብ እያየን እስከ መቼ የሚለውን እላለሁ። ስለዚህ ይህ ፕሮግራማችን መፍትሄ ብሎ እንግዲህ ወደ እናንተ የምናቀርበው ራሳችንን አይባችንን እንመልከት፣ ሰዎች ላይ ምቀኝነት አይኑረን፣ የሰዎችን አይብ ደግሞ ለመከታተል አንሞክር። እንዲሁም ደግሞ በአላህ ሱብሓነሁ ወተዓላ ዚክር አላህን በማስታወስ ሁሌ ልንበረታ ይገባል። لا يزال لسانك رطبا من ذكر الله፣ እንዲሁም ألا بذكر الله تطمئن القلوب። የሰዎችን ስም አንስተን ሰዎች ላይ ደርሰን የሰዎችን አይብ የምንከታተልበት እርካታ የሚኖረው ነፍስ ያላና ስሜታችን ላይ የሚቀር ነው ወይም የሸይጣን መንገድ ነው። ነገር ግን ወደ ራሳችን ተመልክተን ወደ አላህ የምንተውብተው አዝም አድርገን ነዳማ አድርገን የምንተውብተው ነገርና ወደ አላህ የምንዘክረው ነገር ነው ቀልባችን ላይ የቀልብ ጡመኒናና እርጋታ ኖሮን በደስታ ሊኖረን የሚያኖረን፣ በደስታ በሁለቱም ሀገር ውጤታማ ፍሬያማ የሚያደርገን። ስለዚህ ይህ ረመዳን የእኛ ፕሮግራም እስከ መቼ ተዘናግተን ይላል። እስከ መቼ ሰው አንስተን፣ እስከ መቼ የሰውን ነውር ተከታትለን፣ እስከ መቼ ሰዎችን ተመቅኝተን ይላል። ስለዚህ ከዚህ ጥፋታችን ተመልሰን ወደ አላህ ሱብሓነሁ ወተዓላ ተውበት አድርገን ከዚህ በኋላም ላልመለስ ብለን ለራሳችንም ለአላህም ቃል ገብተን የምንሄድበት ይኖራል። የዛሬ ፕሮግራማችን ይሄን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።